ሰላም ሰላም ለሁላችሁ ይሁን። ወንድማችሁ ወንጌላዊ በእምነት ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ አብረን የምንካፈለውን ወይም የምንማረውን ትምህርት እግዚአብሔር አምላክ ይረዳናል። አስተዋውቃችኋለሁ። የምንወስደው የትምህርት ኮርስ በቀጣይ እንግዲህ ባሉ ተከታታይ ሀሳቦች ላይ የምናያቸው ጉዳዮች አሉ። እንግዲህ ከኔ ጋር አብረን የምንማረው ወንጌል ስርጭትና ደቀ መዝሙር የሚል ርዕስ ይሆናል። የደቀ መዝሙርነት ሕይወትና evangelism። ሰሞኑን እንግዲህ እየተማርን ያለነው በብዙ ወንድሞቼ መልካም ትምህርቶችን ጌታ እየሰጠን ነው። በቀጣይ ባሉ period ኦች ላይ ደግሞ ወንጌል ስርጭት ከደቀ መዝሙር ጋር ያለውን ሀሳብ አብረን እንካፈላለን ማለት ነው። እግዚአብሔር ስሙ ይባረክ። በሚኖረን ፕሮግራሞች ላይ ምን ምን እንደሚኖር ጥያቄዎች፣ ፈተናዎች፣ እንደገና ደግሞ የኮርሱ ዋና ዋና ሀሳቦች ላይ ደግሞ ያለውን ገለጻ አድርግላችኋለሁ። እንግዲህ ሁላችሁም በየቤታችሁ ሆናችሁ ይህንን ትምህርት ስትካፈሉ በተለይ ተማሪዎች ከአናንያ ትምህርት ኮሌጅ ጋራ በልዩ connect ያደረጋችሁ ይህንን ትምህርት ከወሰድን በኋላ የሚጠበቅ መልካም ፍሬ አለን። እግዚአብሔር ስሙ ይባረክ። በቅድሚያ እንግዲህ የምናየው ወንጌል ስርጭት የሚለውን ሀሳብ ነው የሚሆነው። የወንጌል ስርጭት ሰፊ ሀሳብ ነው። በውስጡ ከነካነው የማያልቁ ሀገርም ቀያሪ፣ ትውልድ ተሻጋሪና ለትውልድ የሚጠቅሙ ሀሳቦች አሉ በዚህ ላይ የእግዚአብሔርም የዘላለም ፕሮግራም ስለሆነ ማለት ነው። ስለዚህ እግዚአብሔር አምላክ ደግሞ የቃሉ ገላጭ እሱ ስለሆነ እንዲያስተምረን በቅድሚያ ትምህርታችንን እንደገና ደግሞ መንፈስ ቅዱስ እንዲገልጥልን አብረን እንጸልያለን። የተከበርክና የተፈራ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህ እውነት ነው። ይህ ቃልህ ደግሞ ሁሉንም ይቀድሳል፣ ደግሞም ለሕፃናት ጥበብን የሚሰጥ ደግሞም ላልተማሩት ደግሞ እውነትንና ዘላለማዊ ፕሮግራምን የሚገልጠው ቃልህ ነውና በጌታ በኢየሱስ ስም የቃልህ ደጆች እንዲከፈቱልን በዚህ በምንማረው ትምህርት ሕይወታችን እንዲቀየር በማህበረሰብ በትውልድ ላይ ተጽዕኖ ፈጣሪ እንድንሆን መልካሙን የእግዚአብሔርን አገዛዝ በሰማይ ያለውን ሐሳብህን ለምድር ሁሉ መግለጥ እንድንችል እንድትረዳን በጌታ በኢየሱስ ስም ጸልያለን። የሚማሩ ወንድሞቼና እህቶቼ በያሉበት ቦታ በአንተ ጥበቃ በጸጋ የተባረኩ ይሁኑ። በጌታ በኢየሱስ ስም አሜን። ጌታ ይባረክ። እንግዲህ ወንጌል ስርጭት የሚለውን ሀሳብ ነው ቀድመን የምንመለከተው ማለት ነው። በቅድሚያ ትምህርት ውስጥ ቀጥታ ከመግባቴ በፊት በዚህ ትምህርት ተምረን ከጨረስን በኋላ ፈተና ይኖረናል። የመጀመሪያው ፈተና የሚሆነው የጽሁፍ ፈተና ወይም በተማርነው ጽፋችሁ የምትልኩት ለእኛ የምትመልሱልን ሀሳብ ይሆናል። ሁለተኛው ደግሞ ወንጌል ስርጭት ሲባል የምንማረው የምናውቀው ብቻ አይደለም፣ የምንተገብረው ነው። ወደ ተግባር የምንቀይረው በየቀን የህይወት ስርዓታችን ላይ የምናሳየው ስለሆነ ወጥተን ወንጌል የምንሰብክበት ራሱን የቻለ ፈተና አለ። ከዚህ ከወንጌል ስርጭት ትምህርት በኋላ ለእኛ የምትመልሱልን ሁለት አይነት መልስ ይኖራል ማለት ነው። የመጀመሪያው 50% የሚይዘው ከ150 ማለት ነው። በተማርናቸው ትምህርቶች ላይ የሚወጡ ጥያቄዎችን እንልክላችኋለን። ያንን ጥያቄ ሰርታችሁ በቴሌግራም አድራሻ ትልኩልናላችሁ። ሁለተኛውም 50% የሚሆነው ሁላችንም ማለት ነው ወንጌል የተማርን በዚህ ሰዓት ይህንን ሀሳብ የተካፈላችሁ ጎረቤታችሁ ላለው ሰው አብሮ ለሚሰራ በአንድም በሌላም ከእናንተ ጋር በቅርበትም በርቀትም ያለ ለየትኛውም ሰው ወንጌል ትሰብካላችሁ። ስለዚህ ሁለተኛው ፈተና ደስ የሚል enjoy ም የምታደርጉበት ነው፣ የሚያገናኛችሁ ከሰው ጋር ስለሆነ ማለት ነው። ስለዚህ ከቤት ትወጣላችሁ፣ የሚያስፈልጋችሁን የ tract ሊሆን ይችላል፣ ከሰው ጋር contact እንዲፈጠር የሚነበቡ በራሪ ወረቀቶችን ይዛችሁ ወንጌል ስርጭት ከሰፈራችሁ ጀምሮ መንደር ሌላ አለ ለሁለት ሰው ከሶስት ሰው ላነሰ ማለት ነው፣ ከአንድ እስከ ሶስት ላለ ሰው ወንጌልን በመመስከር የሰውየውን አድራሻ፣ ስልክ ፈቃደኛ መሆኑን ጠይቃችሁ ይሄኛው ወንጌል ስርጭት ከማዳን አንጻር ብቻ አይደለም ፈተናም ነው። ከዚህ ትምህርት በኋላ ወንጌል የሰበካችሁለት ሰው እንዴት እንደነበረ ምን ያህል understand አድርጓችኋል፣ cross check እናደርጋለን። እናንተም በምስክርነቱ ወይም በምትናገሩበት ጊዜ የገጠማችሁ challenge እንዴት መለሳችሁ፣ እና ለሰውየውስ ምን መሰከራችሁ? ምክንያቱም ወንጌል ሲባል ለብዙ ሰዎች ወጥቶ ስለ አንድ ሃይማኖት ማስተዋወቅ ሊመስላቸው ይችላል። በኋላ እንማራለን። ወንጌልን እንዴት እንመስክር፣ ወንጌል ምንድን ነው የሚለውን ሀሳብ አብረን የምናየው ስለሆነ ከተማርነው ትምህርት አንጻር ፈተና ይኖረናል። ስለዚህ 50%ቱ በጽሁፍ የምትልኩልን ነው። 50%ቱ ደግሞ practical ነው። ከመቶ 50 የምንይዘው ወጥታችሁ ወንጌል በመመስከር የመሰከራችሁለትን ሰው ሪፖርት ለእኛ ትልካላችሁ። ጌታ ይባረክ። ስለዚህ በጣም ደስ ብሏችሁ የምትማሩት ትምህርት ነው። እኔም በዘመኔ በዚህ ወንጌል ስራ ውስጥ በነበርኩበት በዚህ ወጣትነት ዘመኔ የተጠቀምኩበት፣ በመንፈስ ደስታ ያገኘሁበት፣ ሐሴት የምታደርጉበት የወንጌል ስራ ነው። ጌታ ይባረክ። ስለዚህ ወንጌል ስርጭት የሚለውን ሀሳብ ራሱ ወንጌል ምንድን ነው? ወንጌል ምንድን ነው? ይሄን ጥያቄ እንመልሳለን። ዛሬ ከመሰረቱ ጀምረን እንድናይ እፈልጋለሁኝ። ወንጌል ምንድን ነው? ስለ ወንጌል ስርጭት በርካታ የሆኑ ሀሳቦች አሉ። የቃሉን ፍቺ ፈተን እንድናልፍ እፈልጋለሁ። የወንጌል የቃሉ ፍቺ ያው ሁላችንም እንደምናውቀው አዲስ ኪዳን የተጻፈልን በግሪክ ቋንቋ ነው። ምክንያቱም ትልቁ አምላክ እግዚአብሔር ወደ ሰው ክልል ሲመጣ በሰው ቋንቋ በሰው ማንነት ነው address ያደረገን። እግዚአብሔር እንኳን ዓለምን ለማዳን ሰው ሆኖ መምጣቱ ይሄን ያሳያል። ስለዚህ አዲስ ኪዳን መልእክቶች በመጀመሪያ በግሪክ ቋንቋ የተጻፉበት ሁኔታ ነው ያለው። ሁለተኛው እንግዲህ የዕብራይስጥ የሚለው የብሉይ ኪዳን ደግሞ በዕብራይስጥ ቋንቋ ተጽፎ ያለ ነው። ወንጌል የሚለውን ሀሳብ ቀጥታ በግሪኩ ኤቫንጀሊዮ ነው የሚለው። ኤቫንጀሊዮ ኤቫንጀሊዮ ማለት በግሪክ ቋንቋ ቀጥታ የቃሉ ትርጉም የሚያርፈው መልካም ዜና፣ የምስራች፣ ልብን የሚያስደስት፣ ልብን የሚያስፈነድቅ፣ በአጭር ቃል በዘመኑ የነበሩ ሰዎች ፍንደቃ ወይም የልብ ትልቅ ደስታ ማለት ነው። ኤቫንጀሊዮ የሚለው ሀሳብ በግሪክ ቃል ቀጥታ ወንጌል የሚለው ሀሳብ ጋር ቀጥተኛ ትርጉም አለው። የምስራች ዜና፣ መልካም ወሬ፣ ለሚሰማው ወይም ለአድማጩ ልባዊ ደስታን የሚሰጥ፣ ልብን የሚያዘልል የሚል ሀሳብ አለው። እንግዲህ ኤቫንጀሊዮ የሚለውን ሀሳብ ይዘን ብቻ ካወራን ብዙ አይነት በዘመኑ የነበሩ የምስራቾች አሉ። ለምሳሌ አንድ መንግስት ሌላኛውን ጠላት መንግስት ሲያሸንፍ ለህዝቡ የሚነገረው ኤቫንጀሊዮ ወይም ወንጌል ነው፣ የምስራች ነው። እኛ እያወራን ያለነው ስለ ፖለቲካ ስላልሆነ ይሄ ዛሬ እኔና እናንተ ወንጌል የሚለውን ሀሳብ special በሆነ ሁኔታ ነው የምናየው። ለአንዳንዶች ሎተሪ ቆርጠው ሎተሪ ወጥቶላቸዋል በሚሊዮን የእናንተ ነው ሲባል ይሄም የልብ ደስታ ይፈጥራል ለሰዎች። ግን እኛ ከምንለው ሀሳብ ጋር ወንጌል ማለት ሎተሪ መውጣት አይደለም። ወንጌል ለሰዎች የሚኖራቸው የምድር ኑሮ surprise የሚሆኑበትን ነገር share ማድረግ አይደለም። ስለዚህ ታዲያ ወንጌል ምንድን ነው? ይህንን ሀሳብ ከእግዚአብሔር ቃል እንግዲህ እንድናይ እፈልጋለሁ። ለእናንተ ወንጌል ምንድን ነው? በርካታ የእግዚአብሔር ሰዎች በምድር ላይ ወንጌልን ከመጽሐፍ ቅዱስ መነሻ በማድረግ ግልጽ ያደረጉበት ሀሳብ አለ። እንግዲህ ወንጌል እግዚአብሔር አምላክ፣ ልብ በሉ፣ የወደቀውን የሰው ልጅ በምድር ቀድሞ የሰው ልጅ ከእግዚአብሔር ጋር ነበር፣ በፍቅር ነበር፣ በህብረት ነበር። የወደቀውን የሰው ልጅ ለማዳን ወደ ቦታው ለመመለስ ከጥንት ጀምሮ ለሰው ልጆች ተስፋ የገባውን በተለይ ከብሉይ ኪዳን ማለት ከኤደን ገነት ውድቀት ጀምሮ ማለት ነው፣ በነቢያት በቀደሙት አባቶች ለሰው ልጆች እንደገና ወደ ቦታ የመመለሻ መልካምን የምስራች ያወጀበትና ክርስቶስ ኢየሱስን ለዓለም መድኃኒት አድርጎ የሰጠበት atmosphere ነው። ወንጌል ስንል እዚህ ላይ ነው የምንነካካው። እንግዲህ አንድ የሆነ ምድር ላይ ሰዎች የፈጠሩልን history አይደለም። ወንጌል የእግዚአብሔር ፕሮግራም ነው። የወደቀውን የሰው ልጅ ወደ ቦታው መመለስ፣ ይህን ለመመለስ ደግሞ ክርስቶስን አሳልፎ ስለ መስጠቱ ያለ እውነት ነው። የምስራች ሲላችሁ አንድ ሰው ሎተሪ ወጥቶለት ሊሆን ይችላል። ከዚህ በፊት ልጅ ላይኖረው ይችላል። ልጅ ወለድኩ ሊላችሁ ይችላል። የተለያዩ አይነት የመንግስት process ኦች ጨርሶ ምስራች ሊላችሁ ይችላል። እነዚህ ሰዋዊ ወይም ምድራዊ የሰው ደስታ ናቸው።
እግዚአብሔር ግን ወንጌል የሚለውን ሐሳብ አጠቃላይ ማዕቀፉን ያስቀመጠው የወደቀውን የሰው ልጅ ወደ ነበረበት ለመመለስ አንድያ ልጁን ኢየሱስ ክርስቶስን ለሰው ልጆች መስጠቱን የሚያሳይ ሐሳብ ነው። ክብር ለጌታ ይሁን። ስለዚህ ይሄ ወንጌል ወገኖቼ ሆይ የአዲስ ኪዳን ብቻ አይደለም። አዲስ ኪዳን ያለ እሺ፣ ልብ በሉ። ወንጌል የሚለው ሐሳብ የአዲስ ኪዳን መልእክት ብቻ አይደለም። ብዙ ሰዎች ወንጌልን ከማቴዎስ ጀምሮ እስከ ዮሐንስ ራእይ ያለውን ሐሳብ ብቻ እንደሆነ ያስባሉ። ተመልካቾች፣ ተማሪዎች ባላችሁበት ቦታ ወንጌል በብሉይ ኪዳን የነበረ የእግዚአብሔር እውነት ነው። ወንጌል የአዲስ ኪዳን ድምፅ ብቻ አይደለም። ይህንን የምናገኘው የመጀመሪያው ወንጌል መስካሪ ራሱ እግዚአብሔር ነው። በዘፍጥረት ምዕራፍ 3 ቁጥር 15 ላይ ታስታውሱ እንደሆነ ሰው ከወደቀ በኋላ ሰው የደረሰበትን፣ ሰው የሆነበትን፣ የገባበትን ክልል ለሰው ያብራራበት የመጀመሪያ ክፍል አለ። ምድር እርግማን ውስጥ እንደገባች፣ የሰው ልጆች ወደ እርግማን እንደመጡ፣ ይህም እርግማን ደግሞ ለአዳም እንግዳ ስለነበረ ይህንን እግዚአብሔር ያብራራበት ክፍል አለ። በመቀጠል ደግሞ እግዚአብሔር አምላክ ለእባቡ የተናገረው ቃል ነው። ከሴት የሚወለደው አለ፣ ከሴቲቱ የሚወለደው እርሱ የእባቡን ራስ ይቀጠቅጣል የሚለው ሐሳብ ነው። የእባቡን ራስ መቀጥቀጡ፣ ከዛም ባሻገር ደግሞ ከሴቲቱ የሚመጣው ዘር የሚለው evangelism ነው፣ ወንጌል ነው። ራሱ የሚያወራው ስለ መሲሁ ነው። ክርስቶስ ኢየሱስ ከሴት እንደሚወለድ፣ የወንድ ዘር እንደማይኖረው፣ ያ የእግዚአብሔር መፍትሄ ከሰማይ እንደሚመጣና የእባቡ ማለት የአጋንንት የሰይጣንን መንግስት እንደሚያፈርስ የሰበከበት ነው። ሌላው የምንመለከተው በገላትያ ምዕራፍ 3 ቁጥር 8 ላይ እግዚአብሔር አስቀድሞ ዓለምን አሕዛብን ለመውረስ አስቀድሞ ለአብርሃም ወንጌልን ሰበከ ይላል። ይሄ የምስራች ነው። ተመልከቱ፣ ብሉይ ኪዳን እግዚአብሔር ያለው ፕሮግራም ወንጌል ነው። ወንጌል ማለት ምንድን ነው የሚለውን እየፈታን ነው የምንሄደው። እንግዲህ ዛሬ የምስራች ነው፣ መልካም ዜና ነው። ይሄ መልካም ዜና የሰው ልጆችን ጊዜያዊ ጉዳይ የሚፈታ ሳይሆን የሰው ልጆችን ዘላለም የሚቀይር ነው። የሰው ልጆችን ዘላለም ለመቀየር እግዚአብሔር ከኤደን ገነት ጀምሮ የእባቡን መመታት፣ የመሲሁን መምጣት፣ ከዛም በነቢያት ደግሞ የምስራቹን ቃል ስለ ክርስቶስ ያስተማረበት ክፍል ነው። ስለዚህ በብሉይ ኪዳንም በአዲስ ኪዳንም ወንጌል የሚለው ሐሳብ ዋና ማዕከል ነው። በእጃችን ላይ የምናገኘው መጽሐፍ በሙሉ ማለት ነው፣ ልብ በሉ፣ ከዘፍጥረት እስከ ራእይ ተጠቅልሎ ወንጌል ነው። አንዳንድ ሰዎች ወንጌል ብሉይ ኪዳን አይደለም ብለው ያስባሉ። ከዚህ የተነሳ ብሉይ ኪዳንን የሚቃወሙ የማይቀበሉ ግሩፖች አሉ። ዘጸአት ምዕራፍ 12 ላይ ታስታውሱ እንደሆነ ሞት በግብፅ ክልል ሲያልፍ፣ ሞት በግብፅ ሰፈር ሲያልፍ የእስራኤል ቤት ከደሙ የተነሳ፣ የበጉ ደም ከመቀመጡ የተነሳ ሞት እንደማይገባ ፋሲካ የሚለውን እውነት እግዚአብሔር ለልጆቹ የገለጠበት፣ ይሄ ለእኛ ጥላ የሆነው የወንጌልን ትምህርት የሚነግረን የሚመጣው ለዓለም የሚታረደው በግ ከዘላለም ሞት እንደሚያድን የሚጠቁመን ነው። ከእያንዳንዱ ቃል ጀርባ ኢየሱስ ክርስቶስ መሲህ እንደሆነ መጽሐፍ ቅዱስ ይነግረናል። እዚህ ነው ኢየሱስ ክርስቶስ መጽሐፍት በሙሉ ስለ እኔ ያወራሉ አለ። መርሳት የሌለብን የወንጌል ስርጭት ተማሪዎች ይህን በጣም ልብ በሉ። ወንጌል የአዲስ ኪዳን ብቻ አይደለም፣ የብሉይ ኪዳንም በመጽሐፉ አጠቃላይ የተገለጠ የእግዚአብሔር ፕሮግራም ለሰው ልጆች የመጣ መፍትሄ ማለት ነው። ይህን በደንብ ከያዝን እየቀጠልን ለመሄድ አይከብደንም። እግዚአብሔር ስሙ የተመሰገነ ይሁን። በኖህ ዘመንም ታስታውሱ እንደሆነ በመርከብ ውስጥ ቤተሰቡ እንዴት እንደዳነ ከመጣው የጥፋት መቅሰፍት፣ ከመጣው የሞት ውርጅብኝ የኖህ ቤተሰብ በምን እንደዳነ ታስታውሳላችሁ። ይሄም የሚጠቁመን በመስቀሉ ላይ ኢየሱስ ስለሚከፍለው ነው። ኖህ በእንጨት በተሰራ፣ ከዛም ባሻገር ደግሞ በመለኮት እገዛ እንዴት እንዳለፈ፣ ይሄ በሙሉ የሚጠቁመን ስለሚመጣው በመስቀል ስለሚሰራው የክርስቶስ የማዳን ስራ ነው። Check አድርጉ ግቡና ነቢዩ ኢሳያስ በኢሳያስ ምዕራፍ 53 ላይ የተናገረው ቃል አለ። ባየነው ጊዜ ደም ግባት የለውም፣ እንወደው ዘንድ እንደገና ውበት የለውም። እግዚአብሔር የሁላችንን ኃጢአት በእሱ ላይ አኖረ ይላል። እንደ ወንጌል ስርጭት ተማሪ ለእኛ ወንጌል ማለት የእግዚአብሔር ፕሮግራም ለሰው ልጆች የተገለጠ በብሉይም በአዲስ ኪዳንም ያለ የመለኮት አቋም ነው። ክብር ለኢየሱስ ይሁን። እንግዲህ ወንጌል ምንድን ነው በሚለው ውስጥ የመጀመሪያው የምናየው ማለት ነው። ይሄ ቅድም ያየነው አጠቃላይ የወንጌልን ትርጉም ነው የሚሆነው ማለት ነው። ስለዚህ አንደኛ ወንጌል የታሰሩትን መፍቻ ነው። በጣም ልብ በሉ። ወንጌል ልክ እንደ tools ውሰዱት። በምድር ላይ ብዙ ነገሮች solve የሚደረጉባቸው ነገሮች አሉ። ለምሳሌ መካኒክ የተለያዩ መፍቻዎች በመጠቀም መኪናን ይሰራል። ግንበኛ ግንብን ለመስራት እጁ ላይ ባለ መሳሪያ ነው። እግዚአብሔር ሰዎችን ከእስር ለመፍታት፣ ከተያሉበት ከተያዙበት እስር ለመፍታት መፍቻ አድርጎ የላከልን ወንጌል ነው። ወንጌል ምንድን ነው? የታሰሩትን መፍቻ መሳሪያ ነው። ግና ወንጌል መፍቻ ነው ካልን፣ የታሰሩትን ይፈታል ካልን፣ እነዚህ የታሰሩ በምን ታሰሩ? ምንድን ነው እስር ቤት ውስጥ? ይሄ መጠየቅ አለበት። በነገራችን ላይ እንደ ወንጌል በ universe ታሪክ፣ በዓለም ታሪክ ሰውን ሊፈታ የሚችል መሳሪያ የለም። ብዙ ሰዎች ግድግዳ ያለው እስር ቤት ገብተው ከዓመት በኋላ ይወጣሉ። ግድግዳ የሌለው ማንም የማያየው፣ ፈረንጆች ምን ይሉታል? Wallless prison ይሉታል። Wallless prison ማለት ግድግዳ የሌለሽ፣ የሚታይ ግንብ የሌለበት እስር ቤት የሚኖሩ በርካታ ሰዎች አሉ። በሱስ የታሰሩ፣ በአመፅ የታሰሩ፣ በጨለማ የታሰሩ፣ በብዙ ነገር ተጨንቀው የሚኖሩ ሰዎች አሉ። ስለዚህ ወንጌል ቁጥር 1 እየፈታን ያለነው ምንድን ነው? የታሰሩትን መፍቻ መሳሪያ ነው። ሰዎች በምን ይታሰራሉ? ሰዎች ይታሰራሉ ተብሎ መጽሐፍ ቅዱስ የሚነግረን ምንድን ነው? የጨለማ መንግስትና የእግዚአብሔር መንግስት በሚል ነው። እንግዲህ በዓለም ላይ ሁለት መንግስት ነው ያለው። በመንፈስ ዓለም ላይ የዲያብሎስ መንግስት አለ፣ ራሱን በመንግስት ያደራጀ፣ እግዚአብሔር ንግስና ያልሰጠው ማለት ነው። በወደቀው አዳም ምክንያት ልብ በሉ፣ ሰው ሲወድቅ መንግስቱን ለሰይጣን ሰጥቷል። ሰይጣን በመፈንቅለ መንግስት ሳይሆን መንግስት የሆነው በማታለል ነው። ይሄም በደንብ ልናስተውል ይገባል። ከአዳም የተወሰደው አገዛዝ ምድር ላይ ያለው የዚህ ዓለም ገዢ የተባለው በቀጥታ በእግዚአብሔር እውቅና የተሰጠው legalized የሆነ territory ወይም government አይደለም። ይህ መንግስት በአዳም የነበረ አገዛዝ ግን በመታለል የተወሰደ ነው። የጨለማ መንግስት እንለዋለን። ሌላው የብርሃን መንግስት የምንለው የፍቅር አገዛዝ፣ የአምላካችን የእግዚአብሔር ዘላለማዊ አገዛዝ ነው። እንግዲህ ወንጌል እነማንን ነው የሚፈታው ስንል ልብ በሉ፣ ከእግዚአብሔር መንግስት ውጪ ያለ ማንኛውም ሰው እስር ቤት ነው ያለው። ከእግዚአብሔር መንግስት ውጪ በክርስቶስ ኢየሱስ ወንጌል ያላመነ፣ ወደ እግዚአብሔር መንግስት ያልመጣ የትኛውም ሰው በጨለማ እስር ቤት ነው ያለው። ስለዚህ እንዲህ ያለ ሰው confession አያድነውም፣ የዓለም system አያድነውም። እኔ ጥሩ ነኝ የሚል ልዩ ልዩ አይነት ሃይማኖታዊ ስርዓት ነፃ አያወጣው። ወንጌል የታሰሩትን የሚፈታ መፍቻ ነው ያለበት ምክንያት ከጨለማ ወደሚደነቅ ብርሃን የሚጠራው እግዚአብሔር በወንጌል ነው። ስለዚህ በአጋንንት ሰዎች ይታሰራሉ። እንግዲህ እስራቱን እያየን ነው። በኃጢአት ይታሰራሉ። በሞት ፍርሃትና በሞት ይታሰራሉ። በእርግማን፣ በተለያየ አይነት ቀውስ ሰው ከወደቀ ጀምሮ እስከ ዛሬ ድረስ እስር ላይ ነው ያለው። የወንጌልን ነፃ ማውጣት ወይም ፈቺነት ስናስብ የሰዎችን መታሰር ግልጽ ልናደርግ ይገባል። ሰዎች በምን በምን ይታሰራሉ? በሞት ፍርሃት ይታሰራሉ፣ በአጋንንት፣ በበሽታ፣ በልዩ ልዩ ነገሮች ይታሰራሉ። ወንጌል ለእነዚህ ሁሉ ገላጋይ ነው። ወንጌል ውስጥ ሁለንተናዊ ፈውስ እና መለቀቅ ይመጣል። በቆላስይስ ምዕራፍ 3 ቁጥር 13 ላይ፣ ይቅርታ፣ በቆላስይስ ምዕራፍ 1 ቁጥር 13 ላይ ሁላችንም እንደምናውቀው እርሱ ከጨለማ ስልጣን አዳነን ይላል። እርሱ ከጨለማ ስልጣን፣ ቆላስይስ ምዕራፍ 1 ቁጥር 13፣ የጨለማ ስልጣን፣ ከጨለማ ስልጣን አዳነን። አሁን የጨለማ ስልጣን እንዳለ እዩ። ወንጌል ነው የሚፈታው ብለናል። ከምን ሲባል የጨለማ territory ከሆነው ከሞት ከክፋት እስራት አዳነን ካለ በኋላ ወደ ፍቅር ልጁ መንግስት አፈለሰን ነው የሚለው። አያችሁ፣ መንግስት ነው የቀየርነው። ወንጌል ሰዎችን የሚፈታ መፍቻ መሳሪያ ነው። ሁለተኛው ወንጌል ምንድን ነው የሚለው ነው እንግዲህ እንዳትረሱ የምናየው ምንድን ነው ነው። ወንጌል ምንድን ነው? በሁለተኛ ደረጃ ወንጌል ለድሆች የምስራች መልእክት ነው። ለድሆች የምስራች መልእክት። ጥያቄ ላይ ወደፊት የምናነሳቸው እንግዲህ እነዚህን በደንብ አስተውላችሁ የምትማሩ ሰዎች፣ በተለይ ከዚህ ኮርስ ጋራ በቀጥታ የተገናኛችሁ ሰዎች እንግዲህ ወንጌል ምንድን ነው የሚሉት ጥያቄዎች ከዚህ በኋላ የምናያቸው በርካታ ቢሆኑ ካሉት ጨምቀን የምናነሳው በደንብ ዋና ከሚባሉት ውስጥ ነው። ወንጌል ነፃ ማውጫ መሳሪያ ነው። ቀጥሎ ወንጌል ለድሆች መልካም ዜና ወይም የምስራች ነው። እንደ ወንጌል ልብ በሉ፣ በምድር ላይ ትልቁን ድህነት solve የሚያደርግ መልእክት የለም። ድህነትን ብዙ ሰዎች በሌላ መንገድ ይፈቱታል። ገንዘብ ማጣት፣ በቤት ውስጥ የሚበላ የሚጠጣ ነገር ማጣት በምድራዊ concept እውነት ነው። ድህነት ወይም lack የሚለው እጦት ነው፣ የማይካድ ነው። ግን እኛ አሁን እያወራን ያለነው ወንጌል ከዳቦ አለመብላት ወደ ዳቦ ማግኘት ካመጣን አንድ ክፉ የሚባል ሰው ወይም ነፍሰ ገዳይም ይሄን ሊሰራ ይችላል። በምድር ተመልከቱ፣ homosexual የሚከተሉ ሰዎች ወይም ደግሞ የእግዚአብሔርን ሕግ ጥሰው ያሉ አመፀኞች ድሆችን ያበላሉ። እነዚህ ሰዎች ድሆችን በመመገብ ወይም ምግብ በማብላት መልካም ስራ ሰርተው ሊሆን ይችላል። ግን ወንጌል ሰው ሊሰጥ የማይችለውን የሚሰጥ ነው። ገንዘብ ሰው ይሰጣችኋል፣ ምግብ ሰው ይሰጣችኋል፣ መጠለያም ከሰው ታገኛላችሁ። ታዲያ ድህነት ምንድን ነው? በዚህ በወንጌል በመንግስት ወንጌል concept ስንፈታው ድህነት ማለት በጣም ልብ በሉ፣ በሰው ነፍስ ውስጥ ያለ፣ በሰው ውስጣዊ አካል ውስጥ ያለ መለኮትን ፈልጎ መለኮት ያላደረበት ክልል፣ መለኮት የማይኖርበት፣ መለኮት ያላደረበት ሰው ማለት ድሃ ነው። ድህነት እንደ እግዚአብሔር ቃል ከወሰድነው በ account ውስጥ ገንዘብ ማጣት አይደለም። በቤት ውስጥ በዋቃ ባዶ መሆኑ አይደለም። በኪሳችን ውስጥ ገንዘብ ስለሌለን ሰዎች ድሃ ሊሉን ይችላሉ። ግን ወንጌል ከሰው ሕይወት ላይ የመንፈስ ድህነትን ነው የሚያነሳው። የመንፈስ ድህነት ማለት ከህልውና ውጪ ህልውናን ያጣ ማለት ነው። ገንዘብ ያጣ እና ህልውናን ያጣ ልዩነት አላቸው። ገንዘብ በማጣቱ ሰዎች ሊሰጣችሁ ስለሚችል ለዚህ ነው ማቴዎስ ወንጌል ምዕራፍ 5 ላይ የተራራው ትምህርት ኢየሱስ ክርስቶስ ያስተማረው በመንፈስ ድሆች የሆኑ ይላል። ተመልከቱ፣ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናት አለ። ቀጥታ ያገናኘው በመንፈስ ድሆች የሆኑ ሰዎች አለና ብፁዓን ናቸው። ድህነታቸው መንግሥተ ሰማያት ማለት የሰማይን አገዛዝ፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን ህልውና ወደ እነዚህ ሰዎች ውስጣዊ ማንነት ላይ አምጥተዋል ማለት ነው። ድሆች በውስጣቸው መለኮትን ማደሪያ ያላደረጉ ማለት ነው፣ እንዳትረሱ። ስለዚህ ለድሆች የምስራች ስንሰብክ ምን እያልን ነው? ገንዘብ የሌላቸውን ገንዘብ ይሰጣቸዋል እያልን አይደለም። እነዚህ በሙሉ ውጤት ናቸው። በነገራችን ስሙኝ፣ ገንዘብ ማጣት ከስራ ወይም ከእውቀት እጦት የሚመጣ ነው። ስንሰራ ገንዘብ እናገኛለን። ሰው ካልተማረ፣ ሰው ካልሰራ ምድር ላይ ያለውን ነገር ሊያገኝ አይችልም። የዘላለም የእግዚአብሔር ህልውና ግን በሰው ስራ አይመጣም። አሁን እያልን ያለነው ወንጌል ከምንድን ነው የሚፈታን ስንል ከአጋንንት ማደሪያነት ወደ እግዚአብሔር ማደሪያነት ያመጣናል። ይህን መልእክት የምትካፈሉ የምትማሩ ተማሪዎች በጣም ደስ ሊላችሁ ይገባል። የወንጌል ስርጭት ሰው ወይም ወንጌል መስካሪ ማለት ሰውን ከጨለማ ማደሪያነት ወደ እግዚአብሔር ማደሪያነት መቀየር ነው። ስለዚህ መለኮትን ማደሪያ ማድረግ በነፍሳችን የእግዚአብሔርን ቃል መጠማት፣ ነፍስ በጣም የምትጠማው አምላኳን ነው። አምላኳን ስታጣ ወይም ደግሞ የመለኮት እውቀት ሲጠፋ በዚህ በጨለማው ዓለም ገዢ ትገዛለች። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ይሄ ሁለተኛው ነጥብ ነው፣ ወንጌል ለድሆች። ሶስተኛው ወንጌል የእግዚአብሔር የፍቅር ደብዳቤ ነው። ሶስተኛው ወንጌል የፍቅር ደብዳቤ፣ ኢሜይል ብንለው ጥሩ ነው። በዚህ በዘመኑ ቋንቋ ኢሜይል ነው። የእግዚአብሔር ኢሜይል ለዓለም የተላከ ማለት ነው። ወንጌል ምንድን ነው? ልብ በሉ። ለድሆች የምስራች ነው።
የታሰሩት የሚፈታ ነው። ከዛ በመቀጠል ወንጌል የልዑል አምላክ የዘላለሙ አምላክ የእግዚአብሔር የፍቅር ደብዳቤ ለሰው ዘር በሙሉ ለዓለም የተላከ የእግዚአብሔር የፍቅር ደብዳቤ ማለት ነው። ሰዎች ሲዋደዱ በጥንት ደብዳቤ ይጻጻፋሉ። አሁን በዘመኑ ደግሞ chat ነው፣ ወይ በፌስቡክ ወይ በቫይበር በምን እንዴት ነህ፣ እንዴት ነሽ፣ እንዴት ናችሁ የሚል የወዳጅነት የጾታዊም በሉት የትኛውም ሰዎች መልእክት ይላላካሉ ወይም ደብዳቤ ይደርሳቸዋል። ዓለም በትልቁ አምላክ በእግዚአብሔር ተወዳ። ዓለም እያለን ስናነሳ የሰው ዘር በሙሉ እያለን ነው። ተቃዋሚው፣ አጥፍቶ ጠፊው፣ ወንበዴ የምትሉት በሙሉ ከእግዚአብሔር የተጻፈለት ደብዳቤ አለ። ልብ በሉ። ወንጌል ማለት ለዓለም ወጥተን ስናነብ እግዚአብሔር መውደዱን ፍቅሩን በዘላለም ፍቅር እነሱን መውደዳቸውን እያነበብን ነው ማለት ነው። ወንጌል ደብዳቤ ነው፣ መልእክት ነው። የፍቅር የእግዚአብሔር የፍቅሩ መልእክት ነው። ይህንን የምናገኘው በነገራችን ላይ ከዘፍጥረት ምዕራፍ 3 ጀምሮ። የሚገርማችሁ አዳም በወደቀ ጊዜ አዳምን የፈለገው እግዚአብሔር ነው። ሰው ከጥንትም ጀምሮ እግዚአብሔርን አይፈልግም። በወደቀ ማግስት ቅጠል ነው የሰርፋው። ሰዋዊ ጥረቱ ጀመረ፣ ሃይማኖት ጀመረ ማለት ነው። ቀጠለ። ያንን በማድረግ በራሱ ጥረት እግዚአብሔር ለመቅረብ ይፈልጋል፣ ግን ዞሮ እየጠፋ ነው ያለው። ታዲያ ዘፍጥረት ምዕራፍ 3 ላይ ጀምሮ እግዚአብሔር ሰውን መፈለግ ጀምሯል በፍቅር እየቀጠለ ኢየሱስ ወደ ምድር የመጣው የጠፉትን ሊፈልግ ነው ይላል። ስለዚህ የጠፉትን ሲፈልግ እግዚአብሔር ልጁን ልኮ ነው። ለእኛ ዛሬ ወንጌል ለሰዎች ስንናገር የፍቅር ደብዳቤ ለሰው እየነገርን ነው ማለት ነው። ክብር ለኢየሱስ ይሁን። በነገራችን ላይ የፍቅር ደብዳቤ የሚለውን ሐሳብ በጣም ግልጽ እናድርግ። ይሄ የእግዚአብሔር ፍቅር አጋፔ የሆነ ፍቅር ነው። አጋፔ የሚለውን ብንፈታው ደስ ይለኛል። መለኮታዊ ፍቅር፣ አጋፔ መለኮታዊ ፍቅር ማለት ነው። በጣም ስሙኝ። ሰዎች የቤተሰብ ፍቅር አላቸው። አባት ከልጅ፣ አባት ከእናት familiar የሆነ ፍቅር አለ። የሀገር ፍቅር የሚባል አለ። ሰው ሀገሩን ይወዳል፣ ማህበረሰቡን ይወዳል። ሌላው ሰዎች ጾታዊ ፍቅር አለ። ግን ምድር እስካሁን ድረስ ሊብራራላት ይገባ የነበረና እስካሁንም ድረስ በብዛት ያልተገለጠላት አጋፔ የሚለው ነው። አጋፔን ባጭር ቃል ግለጹ ብንባል ልብ በሉ፣ አጋፔ የሚለው መለኮታዊ ፍቅር ማለት ነው። ቀጥታ ትርጉሙ ጠላትን መውደድ ማለት ነው። ጠላቱን የሚወድ፣ ሊገልህ የሚፈልገው፣ ሊያጠፋህ 24 ሰዓት አንተን ለማጥፋት እየተማከረ ያለውን ሰው ደውለህ እወድሃለሁ ማለት ይሄ የሰው ፍቅር አይደለም። ወንጌል ለፍጥረት የምናነበው የእግዚአብሔር የፍቅር ደብዳቤ ነው ማለት ነው። ተወዳቸዋል እያልናቸው። ለዚህ እኮ ነው መጽሐፍ ቅዱሳችንን በሙሉ ስናገላብጥ እርሱ ቀድሞ ወዶናል ነው የሚለው። እኛ እንደወደድነው አይደለም። ሮሜ ምዕራፍ 3 ላይ የሚናገረው አንድም እግዚአብሔር የሚፈልግ የለም። በጣም ልብን የሚነካውና እንደ መጽሐፍ ቅዱስ ተማሪ እንድታዩት አስተውላችሁ እንድታዩት እግዚአብሔር የሚፈልግ የለም፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ግን የሚገርመው እንዲህ ተብሏል ዘመን እንዲያው በክርስቶስ በጸጋው እንዲጸድቁ ደግሞ እግዚአብሔር የፍቅር ደብዳቤ ወንጌል ልኮልናል። ስለዚህ ሶስተኛው ወንጌል የፍቅር ደብዳቤ ወይም ለዓለም ለጠላቶቻቸው ወይ ለጠላት እግዚአብሔር የላከው ኢሜል ማለት ነው። እግዚአብሔር ስሙ ይባረክ። አራተኛው ወንጌል የመጀመሪያውም የመጨረሻውም solution ነው። አራተኛው መለኮታዊ መፍትሄ ነው። በነገራችን ላይ የመጨረሻው ultimate solution የሚባለው መለኮት መፍትሄ በምድር ላይ ላለ ለሰው ዘር በሙሉ ለገባበት ቀውስና ላለበት ችግር መፍትሄ ይፈልጋል። የመጨረሻ ከሰማይ ለምድር የተሰጠ solution፣ በጣም ልብ በሉ፣ እግዚአብሔር አለኝ ያለውን የመጨረሻ ultimate technology አሁን ያለንበት አይታችኋል። የኮሮና ቫይረስ አገርን እያስጨነቀ ነው። የዓለም የመጨረሻ ጉልበት ይህን ቫይረስ ማንሳት አለመቻሉ ግን የሰው ልጅ ተጣጥሮ ነገ እግዚአብሔር በሚሰጠው እውቀት ለዚህ በሽታ ፈውስና solution ቢገኝ ሰው ደስ ይለዋል።
ግን ልብ በሉ፣ ከኮሮናም በሉት ከቫይረስ ከየትኛውም ካንሰር የከፋ የሰው ልጆችን ሁሉ የጎዳው ኃጢአት፣ በኃጢአት የመጡ መዘዞች በሙሉ ከወንጌል ውጪ በምንም ሊፈቱ አይችሉም። ስለዚህ ወንጌል የሚባለው እንግዲህ ultimate solution፣ የመጨረሻው የሰማይ solution መፍትሄ ወይም ቴክኖሎጂ እሱ ነው። እግዚአብሔር አለኝ ያለው ጥበብ እሱ ነው። በነገራችን ላይ የመጨረሻው የእግዚአብሔር ጥበብ የተገለጠው፣ የእግዚአብሔር ክንድ የተገለጠው፣ የእግዚአብሔር ጉልበት የተገለጠው በወንጌል ውስጥ ነው። ዘፍጥረት ምዕራፍ 1 ላይ ፍጥረትን ፈጠረ ይለናል። እግዚአብሔር ዓለም ሰማያትን ፈጠረ ይለናል። ግን በወንጌል ውስጥ በክርስቶስ ኢየሱስ የመስቀሉ ስራ ላይ የገለጠውን ያህል ከዚያም ቀደም የሰራው የለም። ከዚህም በኋላ ትልቁ የመለኮት ስራ የተገለጠው በክርስቶስ ኢየሱስ መስቀል ነው። ለኛ አሁን እግዚአብሔር ማን ነው? እግዚአብሔር ለዓለም ያለውን ነገር የገለጠው ምንድን ነው ብለን ስናስብ ማንም ሊሰጠን የማይችለውም የሰው ልጆች መፍትሄ የሰጠን ይሄ እግዚአብሔር ነው። ክብር ለኢየሱስ ይሁን። ይሄ በጣም ወሳኝ ሐሳብ ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ታስታውሱ እንደሆነ ጴጥሮስ ይሄን ቃል ተናግረዋል። ከሰማይ በታች ከፀሐይ በታች እንድንድንበት የተሰጠን። በጣም ልብ በሉ። ብዙ አይነት ሃይማኖቶች አሉ በምድር ላይ። መፍትሄው ይሄ ነው ይሉናል፣ መፍትሄው ይሄ ነው ይሉናል። ግን መጽሐፍ ቅዱስን ስናነብ ትክክለኛው መፍትሄ ክርስቶስና በክርስቶስ የተሰራው የወንጌል መልእክት ነው። ከፀሐይ በታች ሰው ሊድንበት ሊያመልጥበት የሚችለው ብቸኛው፣ ይህን በጣም ልብ በሉ። አንደኛ መንገድ አላለም። ብዙ ጊዜ ሰዎች ይላሉ ኢየሱስ አንደኛ መንገድ፣ ኢየሱስ ብቸኛው ነው ማለት ያለብን። አንደኛ ካለ ሁለተኛ አለ። ለምሳሌ ዶክተሮች ይህን መድኃኒት ውሰድ ብለው ለአንድ ሰው ያዛሉ። ካልሆነ ከፍ ያለ ደረጃ ያለው እንሰጣለን። ውድድር አለው። ዓለም አንዱ ቢሆንላት ሌላው፣ ሌላው ቢሆንላት፣ ክርስቶስ side effect የሌለው ብቸኛ የዘላለም መድኃኒት በወንጌል የተገለጠው የክርስቶስ ሕይወት ማለት የሰማይ መፍትሄ ለሰው ዘር በሙሉ። ለዚህ ነው ይሄንን የምትማሩ የወንጌል ስርጭትን ኮርስ የምትወስዱ ሰዎች በጣም ልብ በሉ። ወንጌል እየሰራ ያለ ሰው ተራ ሰው አይደለም። ማህበረሰብ ላይ ትልቁ መፍትሄ ይዞ የሚሄድ ማለት ነው። ትልቁ መፍትሄ ዶክተሮች እጅ የለም። ይሄን ልብ በሉ። ዶክተሮች የስጋችንን part ነው የሚያክሙት። መምህራን ጥሩ ናቸው። ትምህርት ቤት በአእምሮ በነፍስ እውቀት ነው የሚያሳድጉን። ተመልከቱ፣ የተለያየ አይነት እውቀት ያላቸው ሰዎች የሰው ልጆች አንድ part ነው። የሰውን ዘላለም የሚቀይረው ወንጌል ነው። በጣም እኮ which is በጣም ትልቅ ነገር ነው። ይሄን ማየት አለባችሁ። እንደ ተማሪ ወንጌል ስርጭትን ስንማር ዝም ብለን ጭንቅላት ነቅንቀን ኦ በጣም ጥሩ ነው ብለን የምናልፈው ሳይሆን ከሰማይ በታች ከፀሐይ በታች የሰው ዘር የተሰጠው መፍትሄ ወንጌል ብቻ ነው። ወንጌል ምንድን ነው እያልን እየፈታን ነው። ክብር ለኢየሱስ ይሁን። ይሄ ትልቁ የእግዚአብሔር አጀንዳ ነው። እግዚአብሔር ስሙ ይባረክ። ቆላስይስ ምዕራፍ 3 ላይም እግዚአብሔር አምላክ የገለጠው ይህን ነው። ዓለም ላይ ትክክለኛው የእግዚአብሔር መፍትሄ ለሰው ልጆች የመጣው ትክክለኛ የወንጌል ጉልበት የጨለማን ጉልበት የሰበረበት ማለት ነው። አምስተኛው ወንጌል፣ አምስተኛውን እናያለን። እንግዲህ የእግዚአብሔር የዘላለም ፕሮግራም ምንድን ነው ስንል ወንጌል ነው። ማዕከሉስ ማን ነው ስንል ሰው ነው። በኋላም የምንመጣበት አንዱ ነው። አምስተኛው ቅድም ያየናቸው ሀሳቦች አሉ። እንግዲህ እንዳትረሱ። ወንጌል ማለት አስታራቂ ነው። ወንጌል መልእክት ማንን ማንን ከማን? በጣም እንግዲህ ይሄ ወሳኝ ሀሳብ ስለሆነ ልብ በሉ። ወንጌል አስታራቂ መልእክት ነው። በወንጌል ውስጥ እርቅ ነው ያለው። በወንጌል ውስጥ ያለውን እርቅ፣ በወንጌል ውስጥ ያለው የስምም መልእክት ነው። ወንጌልን ስናጠና ወንጌል ምንድን ነው ስንል ለእያንዳንዳችን ጥል አይደለም። ወንጌል ግድያ አይደለም። ወንጌል አጠቃላይ የእርቅ መልእክት ነው። የምስራች ነው ብለናል። ነፃ አውጪ ነው ብለናል። ከዛ ባሻገር ለሰው ልጆች በምድር የሰጠ መፍትሄ ነው ብለናል። አሁን እዚህ ላይ የምናየው ወንጌል አስታራቂ ሀሳብ ነው። ልብ በሉ። ሰው ከማን? አንደኛ ከመለኮት። አሁን ቀስቱን ተመልከቱ። እንግዲህ መለኮት ከሰው አይደለም የታረቀው፣ ሰው ነው ከእግዚአብሔር የታረቀው። እግዚአብሔር ወደ ሰው ፍቅር ይዞ መጥቶ ሰውን ታረቀ። ሁለተኛ ሰው ከሰው።
ሁለተኛ ሰው ከሰው፣ ሶስተኛ ሰው ከራሱ፣ ከራሱ ያልተጣላ ማን አለ? አራተኛ ሰው ከፍጥረት። Four dimension፣ ሰው በአራት አቅጣጫ ወድቋል። እነዚህ አራቱ አቅጣጫ የሰው ልጆች አጠቃላይ fail ያደረጉበት ክፍል ነው። አዳም ኃጢአት ሲሰራ ከእግዚአብሔር ተለየ። ቀጥሎ የሰው ጠላት ሆነ። ቀጥሎ ከራሱ ተጣላ። ለዚህ ነው ሰው ራሱን የሚጎዳ ነገር የሚያደርገው። ሰው ራሱን ይወዳል እንላለን እንጂ አብዛኛው ሰው የማይጠቅመውን ነገር ሲሰራ ታያላችሁ። ለምንድን ነው ሲባል enjoy ያደርጋለሁ ነው የሚለን። ግን ትክክለኛ ራሱን የሚያጠፋ፣ ራሱን የሚጎዳ ሆነ። ከዛ በመቀጠል ፍጥረት የሰው ተገዢ ነበረ። የምናየው ፍጥረታት አራዊት በሉት አዋፍ፣ አጠቃላይ የምድር የአየር ሁኔታ ሰው በመውደቁ ምድር ፊቷን ነፈገችው። ታስታውሳላችሁ? ምድር ፊቷን ነፈገችው። አሁንም ሙሉ ለሙሉ በጣም በክርስቶስ ዳግም ምጽአት አዲስ ሰማይና አዲስ ምድር ብንቀበልም ሰው በክርስቶስ ሲድን ነው አገር ወዳድ፣ ሰው ወዳድ፣ እግዚአብሔር ወዳድ፣ ራሱን ጥሩ የሚሆንና ለፍጥረት የሚያስበው። ክብር ለኢየሱስ ይሁን። ጻድቅ ለእንስሳም እንኳን ያዝናል ይላል። ስለዚህ እነዚህን ክልሎች በሙሉ ወንጌል የገላገለን ሰውን ከእግዚአብሔር በማስታረቅ ነው። ጥያቄ ልጠይቃችሁ እስቲ ይህን መልሱ። ሰውን እግዚአብሔር ሲታረቀው ሰው ነው የታረቀው ከእግዚአብሔር። የተጣላው እግዚአብሔር ነበር ወይስ ሰው ነበር? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እግዚአብሔር በክርስቶስ ሆኖ ይላል። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። ምን አይነት አምላክ ነው? ተማሪዎች፣ የወንጌል ስርጭት ትምህርት እየወሰዳችሁ ያላችሁ ሰዎች በጣም ልብ በሉ። የታረቀው የሰው ልጅ ነው፣ እግዚአብሔር አይደለም የታረቀን። እግዚአብሔር አልተጣላንም። እሱ ነው ከራሱ ያስታረቀን። የተውነውም እኛ ነን፣ የጠላነውም እኛ ነን፣ አንፈልግም ያልነው እኛ ነን። እርሱ ግን ሰው አልፈልግም ባለመጠን በክርስቶስ እንደገና ከራሱ ጋር ያስታርቀን ነበር። ስለዚህ ወንጌል አስታራቂ ነው፣ mediator ነው፣ ገብቶ ሰውን ከእግዚአብሔር ጋር ያገናኘ ነው። ይሄ የወንጌል መልእክት፣ ወንጌል እያለን የምንጠራው አጠቃላይ ክርስቶስና አገዛዙ ነው። እርሱ የሰራው የመስቀል ስራ፣ እርሱ ያደረጋቸው ነገሮች በሙሉ ከእግዚአብሔር ጋር አስታርቆናል። እግዚአብሔር ስሙ የተመሰገነ ይሁን። ምን አይነት እንግዲህ ትልቅ እድል እንደሆነ ልትረሱ አይገባም። እንግዲህ ወንጌል ስርጭትን ለመማር ስንነሳ መጀመሪያ እነዚህ ወንጌል ምን እንደሆነ መፍታት አለብን ማለት ነው። እግዚአብሔር ስሙ ይባረክ። ሮሜ ምዕራፍ 1 ላይ ሐዋርያው ቅዱስ ጳውሎስ የተናገረውን አንድ ቃል አነብና ወደ ምዕራፍ 2 እንገባለን። እስካሁን ያየነው ምዕራፍ 1 ሐሳብ ነው። እግዚአብሔር ስሙ የተመሰገነ ይሁን። መጽሐፍ ቅዱሳችሁን የያዛችሁ ሰዎች ሮሜ ምዕራፍ 1 ላይ የሚናገረው ሐሳብ አለ። እግዚአብሔር ስሙ የተመሰገነ ይሁን። ሃሌሉያ። ወንጌል ምንድን ነው? ለሮሜ ጸሐፊዎች የተናገረው እንደዚህ ነው። ይህም ወንጌል ይላል፣ ስለ ወንጌል እያነሳ ነው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ወንጌል እንግዲህ ነፃ አውጪ መልእክት ነው። Reconcile የሚያደርግ አስታራቂ መልእክት ነው። በመቀጠል ለድሆች የምስራች ነው። እየቀጠልን ስንመጣ ደግሞ ultimate የሰማይ solution ነው፣ ለምድር የተሰጠ መፍትሄ ነው። ከዛ ባሻገር አስታራቂ ሐሳብ ነው። እንግዲህ ሰውን ከማን አስታረቀ? ከእግዚአብሔር። በሰውና በእግዚአብሔር መካከል ያለው mediator አስማሚው ወንጌል ነው። ከዛ ውጪ ሰዎች እግዚአብሔርን በእጅ መንሻ መስታረቅ አይችሉም። በሚያደርጉት ጨዋዊ ወይም መልካም ስነ ምግባር እግዚአብሔርን ሊታረቁ አይችሉም። ለምን? ሰው 100% የሰራው የትኛውም ሰው ያረመለት በወንጌል አንጻር ስናየው፣ ከክርስቶስ ኢየሱስ አንጻር ስናየው ዜሮ ነው። ምክንያቱም የሰው ጽድቅ ስራና የክርስቶስ የጽድቅ ስራ ልዩነቱ ምንድን ነው? ሰው በወደቀ ማንነቱ ነው ጥሩ የሚሰራው። ለምሳሌ ንጹህ ውሃ ባልታጠበ ዕቃ ማቅረብ ማለት already ቆሻሻ መጠጣት ማለት ነው። ሰው ማለት ጥሩ ስራ እየሰራ ግን በተበከለ የአዳማዊ ማንነት፣ በወደቀ corrupted በሆነ ሰውነት ስለሚሰራ እግዚአብሔርን ሊታረቅ አልቻለም።
ስለዚህ በመካከለኛው ንጹሕ ሰው መግባት አለበት። ያም ክርስቶስ ኢየሱስ ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፋቸው መልእክት እንግዲህ ይህንን ነው ለማጠቃለል ወንጌል ምንድን ነው የሚለውን ስንፈታ በክርስቶስ ማንነት ላይ ያነጣጠረ፣ በሱ ስራ ላይ አሁንም focus ያደረገ፣ ሰርቶ በጨረሰው ሐሳብ ላይ ክቡ እዚህ ላይ ነው የሚያርፈው እንግዲህ። ስለዚህ በክርስቶስ ስራ ካልን የሰው ስራ የለውም። እንደገና ያለቀ ካልን አሁን ሌላ የምንጨርሰው የለም ማለት የቤት ስራ የለብንም። በነገራችን ላይ ክርስቶስ ተፈጸመ ያለው መልእክት የእግዚአብሔር የዘላለም ፕሮግራሙ ሰውን አስመልክቶ መስቀል ላይ ያልቋል። ያለቀው መቀበል፣ የተጨረሰውን አሜን ብሎ መውሰድ በሰው ሕይወት ላይ ለውጥ ያመጣል። ይሄ በምዕራፍ 1 ውስጥ እንግዲህ የምናገኘው ወንጌል ምንድን ነው የሚለው ነው። ወንጌል ይህን ያህል እንግዲህ ሀሳብ ካለን ምዕራፍ 2 ላይ ለምንድን ነው የምንመሰክረው ወንጌል? ወንጌል ስርጭትን ስናስብ why ምንድን ነው ምክንያቱ ወንጌል እንድንሰብክ የሚያደርገን ሀሳብ ለምን እንመሰክራለን? ወንጌል ለምን እንመሰክራለን? ይህን መልስ ማግኘት አለብን። ምክንያቱም ዝም ብለን በዘፈቀደ የምንሰራው ስራ አይደለም። ወንጌል የሰውን ዘላለም የምንቀይርበት፣ የሰውን ሕይወት shape የምናደርግበት እግዚአብሔር ለሰው ልጆች የሰጠው ትልቅ ፕሮግራም ነው። ትልቅ ተቋም፣ ትልቅ ጉልበት ነው። ይህንን ወንጌል ለምን እንደምንመሰክር የገባን ለታ ለውጡ ትልቅ ይሆናል ማለት ነው። ኢየሱስ ጌታ ነው። ወንጌልን ግን በአጠቃላይ ማን ይስበከው? ወንጌል መስራት ያለበት እነማን ነው? በማን ይነገር የሚለውን ሀሳብ አያይዘን መመለስ አለብን። እዚህ ላይ ብዙ ጊዜ ሰዎች ወንጌል መስበክ ወይም ለሰዎች ወንጌል መናገር ይፈልጋሉ። ነገር ግን ለምን እንደሚመሰክሩ፣ እንዴት እንደሚመሰክሩ ያለው ጥበብ የላቸውም። ከዚህ በኋላ አብረን የምናየው how to የሚለው ነው። አብረን next እናያለን፣ እንዴት ወንጌል እንመስበክ የሚለው። ግን ለምንድን ነው የምንመሰክረው? በነገራችን ላይ እግዚአብሔር ለሰው ልጆች በሙሉ መዳን ይሆን ዘንድ አንድ ልጁን ሰጥቷል። ይህን ክርስቶስን የተቀበሉ አማኞች በሙሉ፣ ልብ በሉ፣ አማኞች በሙሉ ይህን መልእክት የምትከታተሉ፣ ይህን ትምህርት የምትወስዱ፣ በዚህ አናንያ የስነ መለኮት ትምህርት ላይ join ያደረጋችሁ፣ በክርስቶስ የዳነ ሰው በሙሉ ወንጌል መመስከር አለበት። ይሄ የእግዚአብሔር ቃል እውነት ነው። ወንጌል የወንጌላውያን፣ የመጋቢዎች ወይም ደግሞ በ church ውስጥ ያሉ special ጊዜያቸውን ሰጥተው ለሚንቀሳቀሱ ሰዎች የተሰጠ ብቻ አይደለም። የዳነ፣ ያመነ፣ ሕይወት የቀመሰ ሰው ሁሉ ሊያወራው ይገባል። ስለዚህ ነው ታዲያ ይህንን ወንጌል የምንመሰክርበትን ምክንያት ማወቅ ያለብን፣ እነማን ይመስክሩ የሚለውንም በኋላ ብዙ የምንመጣበት ነው። እግዚአብሔር ስሙ የተመሰገነ ይሁን። በነገራችን ላይ አንድ ሰው በዚህ ምድር ላይ የቀመሰውን፣ ያጣጣመውን፣ የለወጠውን ወንጌልን አለማውራት በጣም አሳዛኝ ታሪክ ነው። አለመስበክ ጭካኔ ነው። እንግዲህ በጣም የሚገርማችሁ ወንጌልን የማይሰብክ ሰው ማለት መድኃኒት በእጁ ይዞ በሽተኛ ሲጣጣር የሚያይ ማለት ነው። እናንተ የዳናችሁት በዚህ ወንጌል ነው። እናንተ ያመለጣችሁት መለኮት በሰጣችሁ በዚህ እውነት ነው። ይህ እውነት እናንተን ቀይሮ፣ እናንተን በደስታ ሞልቶ በዚህ ተጠቅማችሁ ሌሎች ግን ይህንን ነገር እንዲያገኙ ችላ ካላችሁ ጭካኔ ነው፣ ግዴለሽነት ነው። ወንጌል ገብቶት አለመናገር ስንፍና ነው። ቢያንስ ሩቅ ሄዳችሁ ሌላ ሀገር እንኳን ባትመሰክሩ ቅርባችሁ ላለው ሰው፣ አብሯችሁ ላለው ሰው ወንጌል መናገር አለባችሁ። ስለዚህ የመጀመሪያ ቁጥር 1 እንግዲህ አብረን የምናየው ወንጌል ለምን እንመሰክራለን? ወንጌል ለምን እንመሰክራለን? ልብ በሉ፣ ቁጥር 1 ወንጌልን ለምን እንመሰክራለን ሲባል ጌታችን ኢየሱስ ራሱ ሲያደርገው የነበረ በመሆኑ፣ ጌታችን ኢየሱስ ሲሰራ የነበረ በመሆኑ። እኛ የኢየሱስ ፈለግ ተከታዮች ነን። እንግዲህ ይህን መልእክት የምትከታተሉና የምትማሩ ሰዎች ሞዴላችሁ፣ የእናንተ role model የሚባለው ዋና ስታንዳርዳችሁ ኢየሱስ ነው። በምድር ላይ እናንተን ሊለካችሁ የሚችል፣ በምድር ላይ እኔ ልድረስበት የምትችሉት፣ የምትወዳደሩት የኢየሱስ ስታንዳርድ ነው። እንደ ወንድም ይህን ምክር ልንከራችሁ።
ከወንድሞች ከሰዎች ውድድር ሽንፈት ነው። ልካችሁ ሰው አይደለም። እናንተ ሰው የሰራውን የምትሰሩ ሳይሆን ኢየሱስ የሰራውን የምትሰሩ ናችሁ። ስለዚህ ወንጌል ለምንድን ነው የምንመሰክረው ሲባል ኢየሱስ ሲሰብከው የነበረና ወደ ምድር የመጣበት አጀንዳ በመሆኑ እኔም የምከተለው የኢየሱስን ፋሽን ከሆነ እኛ የክርስቶስ ፋሽን ተከታዮች ነን። እንደ ዘመኑ ከወሰድን የእሱን እውነት የእሱን ትምህርት ተከታዮች ነን። በሉቃስ ወንጌል ምዕራፍ 4 ላይ ብዙዎቻችን የምናውቀው ቃል አለ። ክብር ለኢየሱስ ይሁን። ብናነበው ደስ ይለኛል። ምክንያቱም አንዳንድ ጥቅሶችን እያየን ብንሄድ መልካም ስለሆነ እንደ መጽሐፍ ቅዱስ ተማሪ አየር ላይ ሳይሆን እውነቶች የእግዚአብሔር ቃል ላይ ረግጠው መምጣት ስላለባቸው አብረን እናያለን። እግዚአብሔር ስሙ ይባረክ። ሉቃስ ወንጌል ምዕራፍ 4 ቁጥር 43 ላይ እርሱ ግን ስለዚህ ተልኬአለሁ አለ። ኢየሱስ ከሰማይ የተላከውን እንግዲህ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ አለ። ተመልከቱ፣ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። በገሊላም በምኩራቦች ይሰብክ ነበረ ይላል። ጌታ ኢየሱስ ወደ ዓለም የመጣው ወንጌልን የመንግስቱን ወንጌል ሊሰብክ ነው፣ announce ሊያደርግ ነው ነው የሚለን እዚህ ላይ። ያን ያህል ጌታ ወደ earth planet earth የመጣው እንግዲህ ወደ ሰው ልጆች የወንጌል ጉዳይ ካመጣው እዚህ ምድር የምትኖሩት ለማግባት ለመውለድ ምድር እንዳሉ ሰዎች ቤት ሰርቶ ጥሩ ነው። እነዚህ ሁሉ መሰረታዊ አስፈላጊ ነገሮች ናቸው። እነዚህ ግን ለዋናው ለተሰጠ የወንጌል ተልእኮ ደጋፊ ናቸው፣ ጉልበት ሰጪ ናቸው። እንዳትረሱ ወገኖች ሆይ፣ ወንጌል የምንሰብክበት ምክንያት የወንጌል የመጀመሪያው ጀማሪም አስጀማሪም ራሱ የሆነው ጌታ ሲያደርገው የነበረ ነው። ምክንያቱም በእኔ የሚያምን እኔ የማደርገውን ያደርጋል ካለ ኢየሱስ እርሱ የሰራውን መስራት ግዴታ ነው። ወንጌል አንድ ታዋቂ ሐዋርያ ወይም እገሌ የምንለው ሲሰብክ ስላየ ነው አይደለም። ኢየሱስ የሰበከውና የመጣበት ፕሮግራም ነው። ስለዚህ የመጀመሪያው ነጥብ ወንጌልን ለምን እንመሰክራለን ሲባል ጌታ ኢየሱስ ክርስቶስ ሲመሰክረው ወይም ሲያደርገው ስለነበረ የሚል ሐሳብ ነው ማለት ነው የምናነሳው። ጌታ አይታችሁ እንደሆነ ወንጌል ለመመስከር በነገራችን ላይ ኑ አላለም ኢየሱስ። የሆነ አዳራሽ ጠብቃችኋለሁ፣ እዛ አካባቢ ላይ ሰሞኑን ማስተምረው ትምህርት አለ በሚል invite አያደርግም። በመንደር ይሄድ ነበር፣ በየሰው ቤት ይሄድ ነበር። ብዙ ሕዝብ ባለበት ቦታ ራሱ evangelize ያደርግ ነበር። አያችሁ፣ ኢየሱስ እየሄደ ይመሰክር ነበር። አሁን ባለንበት ዘመን ሰዎችን ጥሩ ነው ወደ አዳራሽ እንጠራለን። አንዱ የመሰብሰቢያ አዳራሽ ጥቅሙ ወደዛ የሚመጡ ሰዎችን ለማስተማር ነው። ግን ትልቁ ኢየሱስ ሄዶ ነበር የሚመሰክረው። የአሁኗን ቤተ ክርስቲያን በዚህ ዘመን ያለነውም ልንሄድ ልንወጣ ወንጌልን ልንሰብክ ይገባል። ለምን ትሰብካላችሁ ወንጌል ቢባል የመጀመሪያው ኢየሱስ ሲሰብከው ስለነበር። ሁለተኛው ነጥብ አብረን የምንመለከተው ሁለተኛው ነጥብ ወንጌል መመስከር ለአማኝ ሁሉ የተሰጠ ትእዛዝ ስለሆነ ነው። እግዚአብሔር የሰጠን ትእዛዝ ስለሆነ ወንጌል ለምንድን ነው የምንመሰክረው? ትእዛዝ commandment ነው፣ ተልእኮ ነው፣ የተሰጠን ነው። እግዚአብሔር ስሙ የተባረከ ይሁን። በዚህ ላይ አብረን የምናያቸው ሀሳቦች አሉ። ልብ በሉ። ይሄ እግዚአብሔር ለአማኝ በሙሉ ነው የሚለው። በ church ውስጥ ጊዜ ሰጥተው ሙሉ ጊዜ ሆነው ለሚያገለግሉ ብቻ አይደለም፣ ለዘማሪዎች ብቻ አይደለም፣ prophet ለሚባሉ ወንጌላዊ ለሚባሉ all believers እግዚአብሔር አምላክ ወንጌልን እንዲመሰክሩ ስለሰጠን ነው የምንመሰክረው። ተልእኮ ነው በቃ። ወገኖቼ ሆይ ኢየሱስን በማመን የእግዚአብሔር ልጆች ሆነናል። ልጅነት አግኝተናል። ማንነታችን የእግዚአብሔር ልጅ ነው። ግን ተግባራችን በእግዚአብሔር ቤት ውስጥ ተግባራችን፣ እንቅስቃሴያችን አገልጋይነት ነው። ልጅ ካለ አባት አለ። በጣም በሉ እግዚአብሔር አንደኛው ማንነቱ ለኛ አባት ነው። ኢየሱስ ለምንድን ነው ጌታ ነው የምንለው? ጌታ ነው ያለበት ምክንያት አገልጋዩ ስለሆነ ነው። ኢየሱስ ጌታ ነው ብዬ አገልጋይነቴን መካድ አልችልም። እኔ አገልጋይ ነኝ ብዬ ጌትነቱን መካድ አልችልም። ሁለቱ አብረው የሚሄዱ ናቸው። ስለዚህ ጌታ ካለ አገልጋይ አለ። አገልጋይ ካለ ደግሞ ሪፖርት ይጠየቃል።
በነገራችን ላይ ጌታ ለአገልጋዩ ተልእኮ ይሰጠዋል። አገልጋዩ መጨረሻ ይጠየቃል። እንዳትረሱ። ወንጌል የምንሰብከው እግዚአብሔር አዞን ነው። ምን አዘዘን? እሱ ጌታ ስለሆነ ስበኩ ብሎናል። The last ላይ መጨረሻ እንጠየቃለን። በጣም የሚገርማችሁ ኋላ እመጣበታለሁ። ሁላችንም ከእግዚአብሔር የተሰጠን ለምድር ሁሉ የምንሰጠው እውነተኛ መድኃኒት ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 28 ላይ ታላቁ ተልእኮ የሚባለው የተሰጠን mission ነው። በ mission ውስጥ ደግሞ obey ማድረግ አለ፣ መታዘዝ አለ። ያዘዘን እሱ ነው፣ የላከን እሱ ነው። ለምሳሌ ወላጅ ልጁን ይልካል፣ ልጅ ደግሞ ታዞ ይሄዳል። ጌታ አገልጋዩን ይልካል፣ አገልጋዩ ይታዘዛል። እኔና እናንተ አገልጋዮች ነን። አገልጋይ ማለት መድረክ ላይ ወጥቶ ከረባት አድርጎ በየሳምንቱ የሚሰብክ ብቻ አይደለም። እውነት ነው። Special ባላደራዎች ናቸው እነሱ። ሁሉም believers አገልጋይ ነው። ምን ያገለግላል ስትሉ የተሰጠውን የወንጌል አገልግሎት። ስለዚህ ከዚህ በኋላ ኑሯችሁ በሙሉ አገልግሎት ነው። መርሳት የለባችሁ። የት church አባል ነህ ሲባል ነው ምን እንጠይቃለን። አገልጋይ ነህ ስንባል አይ አገልጋይ አይደለሁም እንላለን ብዙ ክርስቲያኖች። እቺን እግረ መንገዴ ልንገራችሁ። ወንጌል ስርጭትን ተምሮ የወንጌል ስርጭትና እውነት የበራለት ሰው በሙሉ አገልጋይ ነው። ኢየሱስን ዳግም የተቀበለ፣ ያመነ፣ born again ያደረገ servant ነው። Slave አይደለም። ባሪያ ሳንሆን፣ ባሪያ የሚለው ይሄ በክፉ አስገድዶን አይደለም እግዚአብሔር አገልጋይ ያደረገን፣ በፍቅር ማርኮን አገልጋይ አድርጎናል። እግዚአብሔር ስሙ ይባረክ። ስለዚህ ሁለተኛው ይሄን ሀሳብ ይይዛል ማለት ነው። እንግዲህ ሁለተኛው በዚህ በእግዚአብሔር ተልእኮ ብለኛ በተሰጠን እኛም ታዛዥ እንሆናለን። ወንጌል ለምን እንመሰክራለን የሚለው ሁለቱ ነጥብ አይተናል። እስካሁን ይህንን ያየነውን ሀሳብ እግዚአብሔር አምላክ የተባረከ ይሁን፣ በመልካም እያየን ነው። ቀጣይ እንግዲህ በእነዚህ የሚነሱ ጥያቄዎች ይኖራሉ። ለዛሬ ያለን ክፍል በዚህ ላይ pause እናደርጋለን፣ እናቆማለን። በተከታይ ደግሞ ባለው ክፍለ ጊዜ አብረን በወንጌል ስርጭት ዙሪያ ከኔ ጋር እንቀጥላለን። እግዚአብሔር ይባርካችሁ።